ሆይ፣ ከላይ ከሰማይ ተልከህ ወደ ማርያም በወረድህ ጊዜ የእግዚአብሔር ቃል ያለ ድካምና ያለ ሕማም ከሥጋዋ ሥጋ ከነፍሷ ነፍስ ነሥቶ በማኅፀኗ አደረ። የልዑል ኃይልም በሚያስደንቅ ግርማ ጠበቃት፣ ጋረዳት። ሰላም ለመትከፍትከ ገብርኤል ሆይ፣ የቅድስናን ልብሰ ተክህኖ ለተጎናጸፈ ትከሻህ ሰላም እንላለን። ረቂቅ የሚሆን የብርሃን መውጣት ለደረበ ዘባንህ ሰላም እንላለን። ገብርኤል ሆይ፣ በጎ ነገር ለመናገር ለመጻፍ እንችል ዘንድ የድርሰትን የጸሎትን መንፈስ አሳድርብን። ዕዝራ ዑራኤልን አጥብቆ በለመነው ጊዜ ምስጢርን የሚገልጽ መንፈስ ቅዱስ እሳት ጽዋ አግኝቶታልና። ሰላም ለእንግድዓከ ገብርኤል ሆይ፣ ስነ ባሕርዩ ለማይመረመር ደረትህ ሰላም እንላለን። ጻድቃኖች ለሚጠለሉበት ለክንድህ ስፋትም ሰላም እንላለን። ገብርኤል ሆይ፣ እግዚአብሔር ብቻውን ቢያውቅ እንጂ ስላንተ ተፈጥሮ ማንም ሆነ ማን አስቦ የሚደርስብህ የለም። ባህሪህም እንዴት እንደሆነ መርምሮ የሚያውቅ የለም። ሰላም ለአእዳዊከ ገብርኤል ሆይ፣ እግዚአብሔር በመለኮታዊ ችሎቱ አስተባብሮና አስተሳስሮ ለፈጠራቸው እጆችህና ለሁለቱ ረቂቃን እጆችህ ሰላም እንላለን። ገብርኤል ሆይ፣ የክርስቶስና የወላጅ እናቱ ሐዋርያ አንተ ነህና እሳቱ ከማይጠፋ
ገንዘብ የተሰራ
ጉድጓድ መንጥቆ ያወጣል። ሰላም ለኵርናዕከ ገብርኤል ሆይ፣ ከዳራና እስከ ወለድ ያለውን ዘመን ለተረዳ ፍቅርህና ለትሕትናህ ሰላም እንላለን።
በኢየሱስ ክርስቶስ በቅዱስ
ገብርኤል ሆይ፣ ያዘኑትን የምታረጋጋ፣ ጻድቃንን የምትጎበኛቸው አንተ ሐዘንን የሚያስረሳ የደስታ ወይን አጠጣት፣ ለሐዘን ለተከዙ ወይን ያጠጧቸው ዘንድ
በዘር ውስጥ ያላችሁ የዛር የቤተሰብ የቤተሰብ ምስጢራዊ አፍዛ ደንግዝ አንከሬት መናፍስት በሙሉ በኢየሱስ ክርስቶስ
ሰላም ገብርኤል ሆይ፣ ብሩህ ጸጋን ለሚለግስ ምላስህ ሰላም እንላለን። የክቡር መልአክ ጣቶች ለሚሆኑ ነበልባላዊ ጣቶችህ ሰላም እንላለን።
በቅዱስ ጸባዖት በቅዱስ በቅድስት ሥላሴ
ገብርኤል ሆይ፣ ወደ እውነተኛው አምላክ አደራ አስጠብቀን። በዚህ ዓለም ጠዋት የተናገረውን ማታ የሚደግም ዘመድ ወይም ወዳጅ አይገኝምና። ሰላም ለአጽፋረ እዴከ ገብርኤል ሆይ፣ ብርሃናትን ለተጎናጸፉ ለጣቶችህ ሰላም እንላለን። በሁለቱ እሳታውያን አጽናፍ ላሸበረቁ ጎኖችህም ሰላም እንላለን። ገብርኤል ሆይ፣ ስለ እኛ ሕይወቱን አሳልፎ የሰጠውን ፈጣሪ በአርአያና በአምሳል የፈጠርከውን እንዴት ታጠፋዋለህ? አሳምረህ ያነጽከውንስ ሕንጻ ስለምን ታፈርሳለህ? እያልክ ማልድልን። ሰላም ለከርሥከ ገብርኤል ሆይ፣ ምግቡ የምስጋና ቃልህ ስለሆነ ሆድህ ሰላም እንላለን።
በቅዱስ እስጢፋኖስ፣ በእመቤታችን በቅድስት ድንግል በቅዱስ ኢየሱስ በቅዱስ
የሦስቱ ሕዋሳት አካል መስዋዕት ስለሆነው ጽሩይ ልቡናህ ሰላም እንላለን። ገብርኤል ሆይ፣ ስለዚህም አንተ የሕያዋን ሕያው ነህ። ሰው ግን ይሞታል፣ ወደ መሬትነትም ይመለሳል፣ ሕይወቱም እንደ ጢስ ብን ብላ ትጠፋለችና።
በአቡነ አረጋዊ
ሰላም ለኅሊናከ ገብርኤል ሆይ፣ ምስጋናን በዝማሬ ድምፅ ለሚያሰማ ለሚያመሰግን ሕሊናህ ሰላም እንላለን።
በአቡነ ተክለ ሃይማኖት
የሥጋዌ ባሕርይ ክፍለ አካል ግን በባሕርይ የሌለ ነው።
የተባይ የበረሮ የዝንብ
ገብርኤል ሆይ፣ የድኅነት መልአክ ነህና የደህንነት መልአክ ነህና እኛን አገልጋዮችህን ከችግር አውጣን።
የኩብኩባ የአንበጣ መናፍስት በኢየሱስ የቅማል የቅንጫ መናፍስት የቅንጬ መናፍስት በቅዱስ ሚካኤል በቅዱስ ገብርኤል ስም ታሰሩ።
ይልቁንም ጠላታችን ሰይጣን እሳት ወላፈንን በሚያነበንብበት ጊዜ ፈጥነህ በክንፎችህ ጋርደን።
የቤት
ሰላም ለአማዑቲከ ገብርኤል ሆይ፣ ለሚጠሩህ ፈጽመህ የሚራራ ብሩህ እሳታዊ ነበልባላዊ አንገትህ ሰላም እንላለን።
ምድጃ ውስጥ ያላችሁ፣ ሳሎን ውስጥ፣ ዕቃ ውስጥ ያላችሁ፣ ቴሌቪዥን ውስጥ ያላችሁ፣ ሶፋ ውስጥ ያላችሁ ክፉ ርኩሳን መናፍስት በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ሽንት ቤት ያላችሁ፣ መኝታ ቤት ያላችሁ፣ አልጋ ስር ያላችሁ፣ ፍራሽ ውስጥ ያላችሁ፣
ገብርኤል ሆይ፣ አንተ በሁሉ ዘንድ አሸናፊ ነህ። አንተ በእግዚአብሔር ዘንድ መሥዋዕትን የሚያሳርጉ የካህናተ ሰማይ ሱራፌል ጓደኛ ነህ።
ልጆች ደብተራ
ምናልባትም ሚካኤል ቢተካከልህ እንጂ እንዳንተ ማን አለ?
ብላችሁ አሳሳችሁ
ሰላም ለእምብርትከ ገብርኤል ሆይ፣ ስለ ባሕርዩ ረቂቅ ለሆነ እምብርትህ ሰላም እንላለን። ለብሩህ መብረቅ ነበልባላዊ ወገብህም ሰላም እንላለን።
በአብ በወልድ በመንፈስ
ገብርኤል ሆይ፣ እኛ ልበ ክፉ አፈ ጻድቅ ስንሆን ንስሐ ሳንገባ በከንቱ እንሞት ይሆን ወይ?
ቤት ማንኛውም ሰው ያላችሁ
እባክህን ክፉ ነገር ንገረን።
ሥላሴ ስም ሥላሴ አብ ወልድ መንፈስ ቅዱስ አብ ወልድ መንፈስ ቅዱስ እየሰራችሁ አብ ወልድ መንፈስ ቅዱስ ስልጣናችሁን እንድትረከቡ አብ ወልድ መንፈስ ቅዱስ ኃይላችሁን እንድትረከቡ ወደ ሲኦል
ሰላም ለአጻብዒከ ገብርኤል ሆይ፣ በሰማያዊ አምላክ ፊት ዘወትር የሚሰግዱ ጉልበቶችህና ሰላም እንላለን። ገብርኤል ሆይ፣ ስንፍናን የምታወግዝ የእውቀት ባለቤት እንደመሆንህ የዘመንህ ጥበብ በሰንኮፍ ልቦና አዳራሽ አዳራሿን ሰባት አዕማድን አቆመችላት።
አብ ወልድ መንፈስ ቅዱስ የክፉ አጋንንት ሰይጣን ዲያብሎስን መናፍስት ታስረዋል። ወደ ሲኦል በአብ በወልድ በመንፈስ ቅዱስ ስም እዚህ ቤት ቀድማ ዳግመኛ እንዳትመጡ በአብ በወልድ በመንፈስ ቅዱስ ታስራችኋል።
ሰላም ለአእጋሪከ ገብርኤል ሆይ፣ መልአከ ስሙ ድምጣሶ በሚባል በነቢዩ በዳንኤል ፊት በመገለጥ በኤፍራጥስ ወንዝ ዳርቻ ለቆሙ እግሮችህ ሰላም እንላለን።
በኃጢአት ምክንያት እንዳትበረታቱ በአብ በወልድ በመንፈስ ቅዱስ ታስራችኋል።
ገብርኤል ሆይ፣ ከቀድሞ ጀምሮ ያዘኑትን የምታረጋጋ አንተ ነህና በመከራና በጭንቅ በባቢሎን የሚኖሩ እስራኤልን ከምርኮ ይመለስ ለዚሁ ነቢይ በሕልሙ ነገርከው።
በአብ በወልድ በመንፈስ ቅዱስ በእመቤታችን በቅድስተ ቅዱሳን በቅድስት ድንግል ማርያም ስም በቅዱስ አቡነ ተክለ ሃይማኖት በአቡነ
ሰላም ለሰኮናከ ገብርኤል ሆይ፣ በዚያ ድብልቅልቅና ሽብር በሆነበት ዕለት የጌታ እግረ መስቀል ስር ለቆሙት ተረከዞችህና ጫማዎችህ ሰላም እንላለን።
በዚህ ስግደት እየተቃጠልክ ወደ ሲኦል ወደ ሲኦል እየተቀጣጠልክ እንደ ሲኦል ናችሁ፣ እንደ እንትን ናችሁ ወደ ሲኦል በቅዱስ ሚካኤል ስም።
ገብርኤል ሆይ፣ የጌታን ትዕግሥት የአይሁድን ግፍ ተመልክተህ በታላቅ አደባባይ ላይ ሰይፈ ቁጣህን አምዘገዘግኸው።
ስብሐት ለአብ ስብሐት ስብሐት
ቅዱሳት አንስት ግን ክርስቶስ ከሞት ተነስቷል ስላልካቸው የትንሣኤውን ምስራች ይነግሩ ዘንድ ወደ ሐዋርያት ሄዱ። ሰላም ለአጻብዒከ ገብርኤል ሆይ፣ በእግሮችህ ላይ ለሚያበሩ ለ10ሩ ሰላም እንላለን።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ
በብርሃንነትና በነጸብራቅነት ለሚተባበሩ ጥፍሮችህም ሰላም እንላለን። ገብርኤል ሆይ፣ የትሕትናና የጽድቅ መምህር እንደመሆንህ መጠን በየዕለቱ በጎ በጎ ነገር አስተምረን። በኃላፊ ንብረቱ የሚመካና በሀብቱ ብዛት የሚተማመን የሰው ዘመድ ወገን ሁሉ ሐሰተኛ ነውና። ሰላም ለቆምከ ገብርኤል ሆይ፣ የማረጋጋትና የደስታ መገኛ ለሆነው አካለ ቆምህ ሰላም እንላለን። ከፍጥረተ ዓለም እስከ ዛሬ በሕይወት በሕያውነት ላለ ስነ መልክህም ሰላም እንላለን። ገብርኤል ሆይ፣ በየጊዜው የዘመኑን መድረስ አስረዳን። ልቦናችን እስራኤል ከፋርስ ምርኮኝነት ነፃ እስከሚወጣበት ጊዜ ድረስ ዳግመኛ ምድረ ርስት የምንገባው መቼ ነው እያልን እናስባለን። አልቦ እምሰብእ ገብርኤል ሆይ፣ ከሰው ወገን እንደኛ ከቶ ጠዋትና ማታ ሐዘንና ትካዜ የሚበዛበት የለም። ከመላእክትም ወገን እንዳንተ ያዘኑትን የሚያረጋጋ የለም። ገብርኤል ሆይ፣ ስለዚህ እኛም ይህንን አውቀንና አንተን አምነን ይህንን ጸሎት፣ ይህንን ምስጋና፣ ይህንን ሰላምታ ያቀረብንልህን ሁሉ እንደ ትልቅ ዋጋ ቆጥረህ በማረጋጋት ቃልህን አሰማን። የመላእክት አለቃ ቅዱስ ገብርኤል ሆይ ሰላም ላንተ ይሁን። የጥንቱን የመዳን ተስፋ በመስበክ አዲስ የምሥራች ዜና ለመናገር በክብር ወደ ድንግል ማርያም የተላክህ ቅዱስ ገብርኤል ሆይ ሰላም እንልሃለን። የኤልሳቤጥ ልጅ ዮሐንስ ከተጸነሰ በኋላ ለዳዊት ልጅ ልዩ ምሥራች ትነግር ዘንድ ወደ ገሊላ ምድር የተላክህ ቅዱስ ገብርኤል ሆይ ሰላም እንልሃለን። ቅዱስ ገብርኤል ሆይ ሰላም ላንተ ይሁንና ድንግል ማርያምም ቃልህ ሰላም ላንቺ ይሁን ባልካት ጊዜ ከሥጋዋ ሥጋ ከነፍሷ ነፍስ ነሥቶ ያን ጊዜ መለኮት ከእሷ ሰው ሆነ። ቅዱስ ገብርኤል ሆይ ሰላም ላንተ ይሁንና ድንግል ማርያምም ተፈሥሒ ደስ ይበልሽ ባልካት ጊዜ መንፈስ ቅዱስ ሥጋዋን አነጻ። ልዑል ኃይልም ጋረዳት። ድንግል ማርያምና ሕፃኑ ልጇ ኢየሱስ ክርስቶስ ባሉበት ምድረ ይሁዳ እስኪደርሱ ድረስ ሰብአ ሰገልን በኮከብ ምልክት የመራሃቸው ቅዱስ ገብርኤል ሆይ ሰላም እንልሃለን። በእግዚአብሔር ድምፅ ተመስለህ በእሳተ ነጎድጓድ በመገኘት ለአናንያ፣ ለአዛርያ፣ ለሚሳኤል በእሳተ ነበልባል
መንፈስ ቅዱስ።
ለውርጭ ውኃ ያቀዘቀዝከው ቅዱስ ገብርኤል ሰላም እንልሃለን። ቅዱስ ገብርኤል ሆይ ለድንግል ደስታን በተሞላ ቃል ሰላም ባልካት ጊዜ መለኮት ከሥጋዋ ሥጋ ከነፍሷ ነፍስ ነሥቶ ሰው ሆነ። ስለዚህ ምሕረትንና ፍርድን ታሰጠንናለህ በማለት እየተቀኘንና ንጹሕ ዝማሬን እየዘመርን ሰላም እንልህ ዘንድ አቤቱ ተገለጽልን።
ይደልዎሙ ለአብ ለወልድ ለመንፈስ ቅዱስ።
የብርሃን ራስ ቅዱስ ገብርኤል ሰላም እንልሃለን። የአሸናፊና የኃይል መልአክ ቅዱስ ገብርኤል ሰላም እንልሃለን። በዕለቱም ቅዱስ ገብርኤል ሰላም እንልሃለን። ከፍጹም ጥፋት እንድን ዘንድ ክንፍህን ዘርግተህ ጋርድልን። ወደ ድንግል ማርያም የተላክህ ቅዱስ ገብርኤል ሆይ ሰላም ላንተ ይሁን። የደስታ ምስራች ተናጋሪ ቅዱስ ገብርኤል ሆይ ሰላም ላንተ ይሁን። ነበልባላዊ ዖፈ ሰማይ ቅዱስ ገብርኤል ሆይ ሰላም ላንተ ይሁን። ደስታን አብሳሪ
ይደልዎሙ ለአብ ለወልድ ለመንፈስ ቅዱስ።
በአካላዊ ቃልም የመጸነስክ እሳት በማኅፀነ ማርያም ያሳደርክ ቅዱስ ገብርኤል ሆይ ሰላም ላንተ ይሁን። በመልአከ ሞት ከመውደቅ የምትታደግ ቅዱስ ገብርኤል ሆይ ሰላም ላንተ ይሁን። አማላጅነትህን በመታመን ተስፋ እናደርጋለንና በመዓልትም በሌሊትም አንተ ጠብቀን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን በከመ በሰማይ ከማሁ በምድር።
ስብሐት ለአብ ስብሐት ለወልድ
ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ንኅድግ ለዘአበሰ ለነ።
ስብሐት ለአብ ስብሐት
ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ።
ስብሐት ለአብ
እመ እግዚአብሔር ጸባኦት፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት።
ይደልዎሙ ለአብ ለወልድ ለመንፈስ ቅዱስ።
ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለመንፈስ ቅዱስ።
የቅዱስ ገብርኤል መልክአ አንድ ላይ የሚጸለይ የቅዱስ ገብርኤል ድርሳን ይህ ነው።
ይደልዎሙ
በስመ አብ ወወልድ
ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ።
ከልዩ ልዩ ድንጋጤና ፍርሃት እንድን ዘንድ ይህንን የቅዱስ ገብርኤልን ድርሳን እንጸልያለን።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ።
መድንኤል፣ ያውታኤል፣ አውታኤል፣ ከርሙታኤል፣
ስብሐት ለወልድ ስብሐት ለመንፈስ ቅዱስ።
አስማተ መለኮት እግዚአብሔር ለቅዱስ ገብርኤል የሰጠው። መልአኩ ቅዱስ ገብርኤል ከዲያብሎስ
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ
ድል እንዲነሳና እመቤታችን ቅድስት ድንግል ማርያም
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ።
አነጋገር ግርማ እንዳትደነግጥ እንዳትፈራ መጽንዔ ኃይል እንዲሆናት
ስብሐት ለወልድ ስብሐት ለመንፈስ ቅዱስ።
ለእኛ ለአገልጋዮች እኛንም እንደዚሁ በዚህ ኃይል ሰጥተህ ከመዓልትና ከሌሊት ድንጋጤ አድነን።
ስብሐት ለመንፈስ ቅዱስ።
ከላይ ከሰማይ ወደ ድንግል ማርያም ሰላም እንላለን።
ስብሐት ለአብ ስብሐት
ደስታን አብሳሪ መልአክ ሆይ ሰላም
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ።
የምታሳምር መልአክ ሆይ ሰላም እንላለን። ሰማያዊ ነገሥታት ሆይ ሰላም እንላለን። ፍጹም ልሳን ተናጋሪ መልአክ ሆይ ሰላም እንላለን። ከሞት ለምታድን መልአክ ሆይ ሰላም እንላለን። የአንተን አማላጅነት በመዓልትም በሌሊትም ተስፋ ስለምናደርግ ጥበቃህ አይለየን፣ በነፍስም በሥጋም ታደገን። የእግዚአብሔር ልዩ ባለሟል ነህና ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣
እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ።
ይቅር በለን እኛም የበደሉንን ይቅር እንደምንል።
እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ።
እና ኃይል፣ ክብር፣ ምስጋና
እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ።
በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ። እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ።
ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ
እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ። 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 እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ
እሰግድ ለሥላሴ፣ እሰግድ ለአብ፣ እሰግድ ለመንፈስ ቅዱስ።
ቅዳሴ ማርያም ከ14ቱ ቅዳሴያት አንዱ የሆነው የቅድስት ድንግል ማርያም ምስጋና
ነአምን በአንድ አምላክ በሚሆን በእግዚአብሔር አብ እናምናለን።
እግዚአብሔር ነው። የእግዚአብሔርን
ዓለም ሁሉ የፈጠረ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ የሚታየውና የማይታየውን የፈጠረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተወለደ እንጂ
ይመለሳሉ። አንዱ አብ ቅዱስ
በባሕርዩ ከአብ ጋር የሚስተካከል
ቅዱስ ነው ብለው ካህኑ በመግቢያ ጸሎት ምእመናኑም ተቀብለው በእውነት አንዱ አብ ቅዱስ ነው፣ በእውነት አንዱ ወልድ ቅዱስ ነው፣ በእውነት አንዱ መንፈስ ቅዱስ ቅዱስ ነው ብለው ሕዝቡ ይቀበላሉ።
ሁሉ በእርሱ በሰማይ በምድር
አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ፣ በአማን አብ ቅዱስ፣ በአማን ወልድ ቅዱስ፣ በአማን
ያለ እርሱ ምንም የሆነ የለም።
በአማን
ስለ እኛ ስለ ሰው ልጆች እኛን ለማዳን ከሰማይ ወረደ። በመንፈስ ቅዱስ
ለሥላሴ ምስጋና
ከቅድስት ድንግል ማርያም ተወለደ።
ለሥላሴ አምልኮት፣ ለእመቤታችን ምስጋና ጸሎት ነው።
ስለ እኛ ታመመ፣ ሞተ፣ ተቀበረ።
ትውልድ ብላ በሉቃስ ወንጌል ምዕራፍ 1
በሦስተኛውም ቀን ከሙታን ተለይቶ ተነሣ። ወደ ላከው ወደ አብ ዐረገ።
የምስጋናዋ ጸሎት ነው። የብህንሳው ኤጲስ ቆጶስ አባ ሕርያቆስ አምላክን
በአባቱም ቀኝ ተቀመጠ።
ድንግል ማርያም በመንፈስ ቅዱስ የደረሰው የቁርባን ምስጋና ይህ ነው።
ዳግመኛ በሕያዋንና በሙታን ለመፍረድ
በረከቷ ከሊቃናተ ጳጳሳቱ፣ ከጳጳሳቱ፣
በምስጋና ይመጣል።
ከቀሳውስቱ፣ ከዲያቆናቱ፣ ከአንባቢዎች፣ ከመዘምራን፣ ከደናግል፣ ከመነኮሳት፣ እናት አባት ከሞቱባቸው ምስኪኖች፣ ጧሪ ደጋፊ ካጡ እግዚአብሔር ልመናዋን ክብሯን የልጇንም ቸርነት አይለይ።
ለመንግሥቱ ፍጻሜ የለውም። በመንፈስ ቅዱስ እናምናለን።
አሜን።
እርሱም ጌታ
እግዚአብሔር ከሁላችን ጋር ይሁን ብለው ካህኑ
ሕይወትን የሚሰጥ
ኩልክሙ ሕዝቡም
ከአብና ከወልድ ጋር በአንድነት እናመሰግነዋለን።
ከመንፈስህ ጋር ማለት ነው።
እርሱም በነቢያት አድሮ የተናገረው
እውነት ነው ይገባል ይላል ሕዝቡ።
ከሁሉ በላይ በምትሆን ሐዋርያት በሠሯት በአንዲት ቅድስት ቤተ ክርስቲያን ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን።
ብነ ኀበ እግዚአብሔር
የሙታንን ተስፋና የሚወጣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የከርሥሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ። ምስጋና ይድረሰው አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ
ዛሬ በዚህች ቀን
አሜን አሜን። ውድ የተዋሕዶ ልጆች፣ ጸሎት ቤት ሲዘጋጅ እንደዚህ ነው። መጀመሪያ ሥላሴ ከላይ ይሆናሉ። የስዕሉ መጠን በጨርቅ በወረቀት ትልቅ ትንሽ ሊሆን ይችላል። ዋናው እምነታችን ነው። ሥላሴ ከላይ ይሆናሉ። የሁሉ ፈጣሪ ገዢ ናቸው አጋዕዝተ ዓለም ሥላሴ። ስለዚህ ከላይ ከታች እመቤታችን ትሆናለች። እመቤታችን ምስለ ፍቁር ወልዳ ከልጇ ከኢየሱስ ክርስቶስ ጋር። በመጽሐፍ ቅዱስ እመቤታችን ወትቀውም ንግሥተ በየማንከ እንዳለው ንግሥቲቱ በወርቅ ዙፋን ላይ በቀኝ ትቆማለች። ወትቀውም ንግሥት በየማንከ፣ በወርቅ አሸብርቃና ደምቃ ንግሥቲቱ በቀኝ ትቆማለች ብሎ ቅዱስ ዳዊት እመቤታችን ከመወለዷ በፊት ትንቢት ተናግሮላታል። ይህም መጽሐፍ ቅዱሳዊ ነው። እመቤታችን በቀኝ ነች፣ ልጇን ያው በግራ እጇ ይዛ ትታያለች። ያው ትርጉሙ ንግሥቲቱ በቀኝ ትቆማለች የሚለውን የመጽሐፍ ቅዱስ ቃል በመመርኮዝ ነው። ስለዚህ ሥላሴ ከላይ፣ ይሄ የጸሎት ቤት ነው። ትንሽ ግድግዳ ከፍላችሁ ያው ለእግዚአብሔር ቦታ በመስጠት ለቴሌቪዥን፣ ለሲኒ፣ ለጀበና፣ ለተለያዩ ነገሮች ቦታ እንደምትሰጡ ለሃይማኖት ደግሞ ሰው ቦታ መስጠት አለበት። ድንገት መጠራት አለና ምንም ሕክምና ቢበዛ፣ ዶክተር ቢበዛ፣ ኢንሹራንስ ቢበዛ ከእግዚአብሔር እጅ ማምለጥ አይቻልምና ዘወትር ኢንሹራንሳችን፣ ዶክተራችን፣ ፈጣሪያችን የሆነውን ሥላሴን እያመለክን ማምለካችንን ደግሞ ለዓለም ማሳየት አለብን። እኛም በጸሎት መጠቀም አለብን እና እያንዳንዱ ክርስቲያን የጸሎት ቤት ሊኖረው ይገባል፣ ግድ ነው። ክርስቲያን የጸሎት ቤት ከሌለው ክርስቲያን ሊባል አይችልም። የቤቱ መጸለይ አለበት እና ሥላሴ ከላይ ከታች፣ ይሄ እንግዲህ ግድግዳ ላይ ነው የተለጠፈው። ሥላሴ ከላይ ከታች እመቤታችን፣ ከጎን ቅዱስ ገብርኤል አለ። የመላእክት አለቃ ቅዱስ ገብርኤል እመቤታችንን ሊያበስራት እንደመጣ በወንጌል ተጽፏል። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሎ አስጠንቅቆ ነግሯታል። ቃሉን አምናለች። ዘካርያስ ስላላመነ ዲዳ ትሆናለህ ተብሏል። እመቤታችንን ግን አላሳዘናትም። በተከራከረችው ጊዜ በትህትና አስረዳት። እንዘ ኢያአምር ብእሴ ያለችው እመቤታችን በሉቃስ ወንጌል ላይ ምዕራፍ 1 እንደተጻፈ እኔ ወንድ ስለማላውቅ እንዴት ይሆንልኛል? እንዴት ልጅ ትወልጃለሽ ትለኛለህ? ብላ ስትከራከረው እንደ ዘካርያስ ዲዳ አላደረጋትም። የእግዚአብሔር እናት ናትና አክብሯት አስረዳት። ለእግዚአብሔር የሚሳነው ነገር አለ አላት። ጥያቄ ያቀረበላት፣ በውኑ ለእግዚአብሔር የሚሳነው ነገር አለን? እስመ አልቦ ነገር ዘይሰአኖ ለእግዚአብሔር እንዳለ ለእግዚአብሔር እኮ የሚሳነው ነገር የለም ስትለው፣ እሺ የጌታዬ ባሪያ አለችው። አያችሁ፣ አንድ ክርስቲያን መላእክትን በአክብሮት ሊጠራ ይገባል። ክርስቲያን ነኝ የሚል ሰው ማለት ነው። እመቤታችን ምን አለችው? የጌታዬ ባሪያ። አያችሁ እንዴት ትህትና የተላበሰች እናት መሆኗን። ገብርኤል ሚካኤል አይባልም። የእግዚአብሔር ባሪያ፣ የእግዚአብሔር አገልጋይ፣ የመላእክት አለቃ ደግሞ ቅዱስ ገብርኤል። ገብር ማለት ሰው ነው። ኤል ማለት እግዚአብሔር ነው። ስለዚህ ሰውና እግዚአብሔር አንድ ሆኑ። ኢየሱስ ክርስቶስ ሰው ነው።
እንደገና ደግሞ ኢየሱስ ክርስቶስ ውስጥ አምላክነት አለ። ስለዚህ ሰውና አምላክ አንድ ሆኑ ማለት ነው ራሱ ገብርኤል ማለት ትርጉም። ለዚህ ነው እሱ እንዲላክ የተደረገው ማለት ነው። አያችሁ፣ እግዚአብሔር ለእያንዳንዱ ፕሮግራም አለው። ስለዚህም ከእመቤታችን በስተቀኝ ቅዱስ ገብርኤል ይሳላል። በመስቀል አምሳያ ብታደርጉት ይመረጣል። ቅዱስ ሚካኤል በግራዋ ቆሟል። የመላእክት አለቃ ለስም አጠራሩ ክብር ምስጋና ይድረሰው። ሰዳዴ ሳጥናኤልን የውላችሁ ከገነት ወደ ሲኦል ሲከተው የሚያሳይ ፎቶግራፍ ነው። ስዕል ነው። ፎቶግራፍና ስዕል ይለያያል። ስዕል ነው። ስዕል ማለት ለምሳሌ በአእምሯችሁ መኪና ሲባል በአእምሯችሁ የሚመጣ ስዕል አለ፣ የመኪና አይነት። አውሮፕላን ሲባል የምታውቁት አይነት አውሮፕላን በአእምሯችሁ ይመጣል። ሌላም ነገር ጅብ፣ አንበሳ ብለው ሰው ሲጠራ በአእምሯችሁ የሚመጣ ስዕል አለ። ስለዚህ ስዕል ማለት በአእምሯችሁ ያለውን አምልኮት ወደ ተግባራዊ ነገር መቀየር ማለት። አምልኳችሁ ውስጥ ምን አለ? አእምሯችሁ ውስጥ ምንድን ነው የምታመልኩት? ድንጋይ ነው? እንጨት ነው? ዛፍ ነው? ፀሐይ ነው? ጨረቃ ነው? የምታመልኩትን ዛሬ ምረጡ። ስለዚህ የምታመልኩት እግዚአብሔር ከሆነ እግዚአብሔርን በስዕልነት በተዋሕዶ ስርዓት እናከብራለን፣ እናሳያለን። የምናመልከው ይሄ ነው ብለን ሥላሴን አብ ወልድ መንፈስ ቅዱስ ንግበር ቢጸነ ወበአምሳሊነ ወበአርአያነ እንዳለው ዘፍጥረት ላይ ሰውን እንፍጠር አለ እንጂ ልፍጠር አላለም። ልፍጠር ቢል አንድ ሰው ነው። እንፍጠር ሲል ግን አንድ ነገር ከአንድ ቁጥር በላይ መሆኑ ነው። ለምሳሌ እንሂድ ስላችሁ እኔና እናንተ አብረን ወይም ደግሞ ከኔ ጋር ሌላ ሰው አለ ማለት ነው። እንሂድ። እኔ ብቻዬን ደግሞ ልሂድ ነው የምለው። እኔ ብቻዬን እንሂድ አንልም በአማርኛ። ስለዚህ በመጽሐፍ ቅዱስም ንግበር አለ፣ እንፍጠር ሲል እግዚአብሔር ሶስት መሆኑን ወይም ከአንድ በላይ መሆኑን ያሳያል። ሶስትነቱ ደግሞ በጻድቁ በኖህ ዘመን ያው ከኖህ ቤት እግዚአብሔር እንደመጣ ያው ይገልጻል። ኖህን ከግራር እንጨት ይሁን ብቻ ልብ አልልም፣ መርከብን ስራ አለው እግዚአብሔር። እና ሎጥን ደግሞ በሎጥ ቤት ተገኘና እግዚአብሔር ሶስት ሆኖ እንደተገኘ ነው የሚነገረው። ስለዚህ አብ ወልድ መንፈስ ቅዱስ፣ አብ አባት፣ ወልድ ልጅ ልጅ ነው፣ ኢየሱስ ነው ወልድ፣ መንፈስ ቅዱስ ደግሞ የሁለቱ መንፈስ ነው፣ የእግዚአብሔር መንፈስ ነው። ስለዚህ በወንጌል ያው ደብረ ታቦር ብለን የምናከብረው የሶስትነቱን መገለጥ ብለን ነው የምናከብረው ደብረ ታቦር ላይ። እሱ ሌላ ጊዜ ነው፣ ከዚህ ፕሮግራም ጋር አይገናኝም። ይሄ ግን ስለ ጸሎት ቤት አጠቃቀም ነው። ስለዚህ እንግዲህ ከላይ ሥላሴ፣ ከታች እመቤታችን፣ ከግራና ቀኝ ቅዱስ ገብርኤልና ቅዱስ ሚካኤል፣ ከዛ ከታች የቅዱሳን ስዕሎች እነ አቡነ ገብረ መንፈስ ቅዱስ፣ አቡነ ተክለ ሃይማኖት፣ አቡነ አረጋዊ፣ ቅዱስ መርቆሬዎስ። የሚታዩት ቅዱስ ጊዮርጊስ አይደለም፣ ፈረስ ላይ ስለተቀመጠ ቅዱስ ጊዮርጊስ፣ ቅዱስ ጊዮርጊስ፣ ቅዱስ መርቆሬዎስ። ይሄኛው ቅዱስ ጊዮርጊስ ነው። ብሩክታዊትን እኛ በተለምዶ ብሩክታዊት እንላለን እንጂ ቤሩታዊት ነች። የቤሩት ሀገር ዜጋ ነች። ኢትዮጵያዊት እንደሚባለው፣ ኢትዮጵያ ብሎ ኢትዮጵያዊት እንደሚለው ሴቶች፣ ቤሩት ብሎ ቤሩታዊት ይላል። ብሩክታዊት እንላለን እኛ። በትክክለኛ ግን አጠራሯ ቤሩታዊት ነች። የቤሩት ሀገር ዜጋ ነች። ቅዱስ ጊዮርጊስ ያዳናት ልጅ። ዘመዶቿ ያው እንስሳ ነው የሚያመልኩት። በዓመት አንዴ ከልጆቻቸው አንድ ለመስዋዕትነት ያቀርባሉ። ስለዚህ ሰው መስዋዕትነት የሚቀርብበት ሃይማኖትም አለ ማለት ነው። እና ቅዱስ ጊዮርጊስ ቤሩታዊትን ሲያድናት ያሳያል። እንግዲህ ዋናው ፎርሙላ አስቡት። ሥላሴ ከላይ፣ እመቤታችን ከታች፣ ቅዱስ ገብርኤል ከግራ፣ ቅዱስ ሚካኤል ከቀኝ ስዕል መሆን አለበት። የጸሎት ቤቱ አቅጣጫ ወደ ምስራቅ ተመልከቱ ይላል ቅዳሴ መጽሐፍ ላይ ታውቃላችሁ። ወደ ምስራቅ ተመልከቱ። ወደ ምስራቅ፣ ምስራቅ የታቦት መቀመጫ ቦታ ነው። ምስራቅ የእግዚአብሔር ዙፋን ነው። ምስራቅ የጌታ ጽላት መቀመጫ ነው። ምስራቅ የእግዚአብሔር ፊት የሚታይበት ነው። እግዚአብሔር ሲመጣ በምስራቅ ነው የሚመጣው፣ በስተ ምስራቅ ነው የሚመጣው። ሰብአ ሰገል በኮከብ ተመርተው ወደ ምስራቅ ሄዱ ይላል። ከምስራቅ አገር ነው የተነሱት። በምስራቅን አቅጣጫ ተከትለው ሲሄዱ ኮከቡ እየመራቸው ኮከቡ ቆመ ይላል። ድንገት ሲቆም እነሱም ቆሙና እዛው ኮከቡ ከቆመበት ቦታ ሲፈልጉት ጌታን በግርግም በዋሻ እንዳገኙት ነው።
ስለዚህ እግዚአብሔር በምስራቅ በኩል ስላለ ወደ ምስራቅ ተመልከቱ ስለሚል የጸሎት አቅጣጫችሁ ወደ ምስራቅ፣ ወደ ፀሐይ መውጫ መሆን አለበት። ያው ፀሐይ መውጫ ሌሊት ወጥታችሁ ጠዋት 6 AM ላይ በመስኮት አቅጣጫ መመልከት ነው፣ ፀሐይ በየት በኩል እንደምትወጣ። ስለዚህ የጸሎት ቤት የምስራቅን አቅጣጫ ተከትሎ እንግዲህ መዘጋጀት አለበት። ከዛ በተረፈ ወለል አለ። በጣምም ያለሰለሰ በጣምም ደረቅ ያላለ ምንጣፍ ለጉልበታችሁ ብቻ ማስቀመጫ፣ ለጉልበታችሁ ለሁለት እግራችሁ ማስደገፊያ ትንሽ ምንጣፍ ታደርጋላችሁ። ትልቅ ብታደርጉም ችግር የለውም። ከዛ ያው የጸሎት መጽሐፍ ያስፈልጋል። የጸሎት ዘይት ያስፈልጋል። ዘይት ማለት ለምግብ የምታቀርቡት ከሆነ ችግር የለውም። ግን ጸሎት ቤት መቀመጥ አለበት፣ መጸለይ አለበት። በየቀኑ በየቀኑ መጸለይ አለበት፣ ይጸለይበታል። ጸበል ያስፈልገዋል፣ እዚህ ጋር ይቀመጣል። የጸሎት መጽሐፍ፣ መጽሐፍ ቅዱስ እና የተለያዩ እምነት ራሱ እምነት፣ ቅባ ቅዱስ እንደዚህ መቀመጥ አለበት። ጸሎት ቤት የጸሎት ነገሮች ጸሎት ቤት መቀመጥ አለባቸው። ሕፃናት በማይደርሱበት፣ በማይጫወቱበት፣ ሰው በማይረጋገጥበት ቦታ እቺ ወለል ማለት ነች። እቺ ወለል ማንም ሰው አይጠጋትም። ቢቻላችሁ አጥራችሁ እሷን አራት ማዕዘን አድርጋችሁ አጥራችሁ ሰው መድረስ የለበትም። ልጆች ያሏችሁና እንደፈለጉ ኳስ እየተጫወቱ የሚያስቸግሩ ከሆነ ያንን ቦታ እንዳይነኩ ማስተማር፣ ልጆችን ማስተማር፣ መምከር፣ ከተቻላችሁ ደግሞ ማጠር፣ ቦታውን ማጠር ያስፈልጋል። ስለዚህ ጸልዩ ይላል። ጸሎት ኃይል አለው። ይሄ ወገን ይላል፣ ይሄ አይነቱ ወገን ያለ ጾምና ያለ ጸሎት በስተቀር በሌላ አይወጣም። ርኩሳን መናፍስት ከሰው የሚወጡት በጾም በጸሎት ነው፣ በሌላ አይደለም። ስለዚህ እንደዚህ አድርገን መጠቀም መቻል አለብን። ለዛሬ ይቆየን። ቃለ ሕይወት ያሰማልን። አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስተ ቅዱሳን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ቃል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊው የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይድረሰው አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ይቆየን።